ሰላማችሁ በያላችሁበት ሲሆን ውድ የሀገሬ ልጆች፣ እንግዲህ እንደዚህ አይነት ቪዲዮዎች እንኳን የመስራት ልምድ የለኝም፣ ግን እኔ ስጦታውን በጣም ስለምወደው ስለማከብረው ያየውን ነገር በሁለት አይነት ስሜት ውስጥ ሆኜ ነው ያየሁት። Prank ሊሆን ይችላል፣ የምር ሊሆን ይችላል ምናምን እያልኩ በጣም ግራ በመጋባት ውስጥ ሆኜ ነው ቪዲዮውን ስከታተል የነበረው። በጣም መፍረድ የምፈራ ሰው ነኝ። በጣም እፈራለሁ መፍረድ፣ የሆነ ነገር ላይ መፍረድ። እርግጥ ሚዲያ ላይ የሚሰራውን ነገር ማመን ይከብዳል። ያ ማለት ግን ሁሉም ውሸታም ነው ማለት አይደለም። እኔ ብዙ የሚሰሩ ቪዲዮዎች አሉ እንደዚህ አይነት አልሰራም፣ ሰርቼም አላቅም። ግን እኔ በጣም የምወደውም የሆነ የእሱ ህመም ስለሚስተጋባብኝ ስለማከብረውም ጭምር ነው ይሄንን ቪዲዮ የሰራሁት። ጥቂት ነገር ስለሱ ለሱ ልለው ፈልጌ ነው። ከቻላችሁ ይህን ቪዲዮ ለስጦታ አድርሱልኝ። አንደኛ ከዚህ በፊት ብዙ አይነት prank ብለው prank መጨረሻ prank ሊሆን በጣም በሚገርም አሳማኝ ሁኔታ የተሰሩ በሌሎች ትልልቅ በምናከብራቸው ብንወዳቸው የሚዲያ ሰዎች ተሰርቷል። Prank ኦች ግን ይሄ እንደዛ ይሆናል ብዬ አልገምትም። ግን ደግሞ በዚች ዓለም ላይ አልኩኝ እንደዚህ በዚህ ልክ እንደዚህ የዋህ ሰው አለ ወይ ማለት እኔ ስጦታውን በእንደዚህ ልክ የዋህ ወይም ደግሞ ልፍስፍስ ምንድን ነው ልፍስፍስ ሳይሆን ጥንካሬ የጎደለው ቶሎ የሚከፋ ጠንካራ ያልሆነ ሰው መስሎ አይሰማኝም። ምክንያቱም ሰዎች ብዙ ችግርን ባለፉ ቁጥር እየጠነከሩ ነው የሚሄዱት እኔ እስኪገባኝ ድረስ ማለት ነው። እና በዚህ ልክ ሲከፋ ሳየው okay የሰው ልጅ ይከፋል። እኛ ኢትዮጵያውያን እንደውም በወንዶች መከፋትን ለቅሶ ነውር ነው እየተባለ በእኛ ሀገርም ሳይሆን በዓለም ደረጃ ወንድ ልጅ በአንዳንድ የሰለጠኑ ሰዎች ካልሆኑ ወንድ ልጅ ማልቀስ ነውር እንደሆነ ተደርጎ እንዲሆን የሆነበት ዓለም ላይ ነው ያለነው እና ግን የምር ይሄ ነገር የእውነት በዚህ ልክ ጎድታው አስከፍታው ከሆነ እሱም ደግሞ ለውሳኔ ወደ ኋላ የሚጎተት ሰው መሆኑ አስገርሞኛል። እኔ ምክንያቱም እኔ ስጦታውን የምገምተው በጣም ጠንካራ ልጅ ካለፋቸው ነገሮች ምክንያቱም ራሱን ራሱ ያሳደገ ልጅ ነው ሁላችንም እንደምናውቀው እና እንዲሁም ህይወት በራሷ እንደ ስጦታ በሰጠችው የተለያዩ ችግሮች ውጪ እስከ ማደር ድረስ ምናምን ሲሆን የሰው ልጅ በራሱ ህይወት ታጠነክረዋለች፣ እሱ ፈልጎ ሳይሆን ማለት ነው። እና ማስበው በጣም ጠንካራ የሆነ ሰው ነው። ዛሬ ላይ ግን ቪዲዮውን ሳየው ያ ጠንካራ ሰው ጠፋብኝ። ያ ጠንካራ እኔ ጭንቅላቴ ውስጥ የሳልኩት ጥንካሬ አላየሁበትም እና ሁለት አይነት ግራ መጋባት ውስጥ ሆኜ አየሁኝ። ውሸት ሊሆን ይችላል ብዬ አሰብኩኝ። ግን ደግሞ እንደዛም ውሸት ሳይሆን ቀርቶ እኔ ውሸት ነው ብዬ መገመቴ ግምት ነው ማለት ነው አላልኩም፣ ግን ግምት ወደዛ ሲጎትተኝ ነበር ስሜቴ ሊሆን ይችላል የሚል ነው። Like 10% ቢሆን ማለት ነው። የእውነት ከሆነ ይሄንን ጥቂት እቺን 10%ቷን ራሱ በዛ ልክ መጠራጠሬ ይቅርታ ጠይቃለሁ። ካልሆነ ግን ጠንካራ መሆን ነው ያለብን። በዚህ ክፋት በሞላበት ተንኮል በረቀቀበት ዓለም ውስጥ የዋህ ሆኖ መኖር ከባድ ነው በጣም። እኔ አሁን እንደዚህ አወራለሁ፣ ግን በጣም ብዙ ነገሮች ላይ ልፍስፍስ ነኝ። ያ ማለት ግን በህይወቴ ውሳኔ የምሰጥባት አሁን ለምሳሌ ውሳኔ መስጠት ያለብኝ ነገሮች ላይ እሰጣለሁ። በዛ ልክ በጣም action የምወስድ ጎበዝ ጠንካራ ሆኜ ሳይሆን ግን ያሳምሙኛል ብዬ የማስባቸው ነገሮች ለማስወጣት ቀላል የሆኑ ነገሮች አያንገዳግዱኝም ወይም ደግሞ በጣም አያጎሰቋቁሉኝም። ለምሳሌ እኔ አሁን በስጦታ ቦታ ሆኜ ቢሆን አንዲትን ሴት እንደ ወንድ like ወንድ ልጅ እንግዲህ ወንድ ነው።
የቤት መሪ ነው። ከሴት ልጅ እኩል ይሆናል ሳይሆን ወንድ ልጅ ተከብሮ ተወዶ በሚኖርበት በዚህ ዓለም ላይ ለእኔ ማልቀስ፣ መከፋት፣ ከቤት እስከ መውጣት የሚያደርስ ምንም ታምር አይኖርም። በጣም ከዓለም በተለየ እንደ የሆነ ምንድን ነው ስሙ በጣም የዋህ ካልሆንክ በስተቀር ማለት ነው። የዋህ በዚህ ልክ የዋህ ሆነ ከሆነ አያስፈልግም በፍጹም። በዚህ ልክ የዋህነትን ይዞ ከዚች ዓለም ጋር አራመዳለው በፍጹም አይሰራም። ብዙ ርቀት አያደርስም። ባጭሩ ነው የሚያስቀር። አይምሮህን ይቆጣጠረዋል። ጭንቀት ያመጣል፣ እብደት ያመጣል፣ ብዙ ነገር። ክፉ ሆና ሳይሆን ክፉ ሳይሆን የውሳኔ ሰው፣ አንዳንዴ የውሳኔ ሰው፣ ቆራጥ ሰው በቃ እዛ ጋ እቺ ሴት ላንተ ሰላም መስጠት ሲገባት ላንተ ሰላም አልሰጠችም። ከህይወት አስወጣት፣ ከህይወት አስወጣት። ምክንያቱም ካለህ ነገር ላይ ከሌለህ ነገር ላይም ሊሆን ይችላል። ካለህም ከሌለህም ነገር ላይ የወሰደችብህ ስለሆነ ማለት ነው። ስለዚህ አንተ በህይወት በራሷ ያጎደለችብህ ብዙ ነገር እያለ ሌላ ጎዶሎ የሚያደርግ ሰው ወደ ህይወትህ አስቀምጦ መከፋት፣ ማዘን አስፈላጊ ነው ብዬ ስለማላስብ ቀጣዩ ህይወት አንተ አሁን ዓለም በቃ ለእኔ ብቻዬን ነኝ፣ በፍጹም ይሄንን ሀሳብ ወደ ጭንቅላት ማምጣት የለብህም። ምክንያቱም አንተ ምናልባት ዛሬ ላንተ የምትገባ wow እኔ በዚህ ልክ የምወደድ ሰው ነኝ ወይ እስከ ዛሬ እንዴት ይሄንን ህይወት አላየውም የምታስብል የምታስገርም ሴት በህይወት ልትመጣ ሞልቷል። ሴቶች በጣም የህይወት ድምቀት ናቸው። የህይወት ሰላም ናቸው። ከስንት አንዱ አይጠፋም። ልክ ከስንዴ እንክርዳድ እንደማይጠፋው ማለት ነው። ስለዚህ ቆራጥ ውሳኔ መውሰን አለብህ። ራስን የሚያሳምም ማንኛውም ነገር ከህይወት ማስወገድ መቻል አለብህ። እኔ እንደዚህ አይነት ቪዲዮ አልሰራም፣ ግን በጣም ስለምወድ ስለማከብርህ ህመምህም በጣም ስለሚስተጋባብኝ ሁሌ ያንተን ቪዲዮ ሳይ ያው አንድ ጊዜ እንደውም ጠይቄ አትጠይቁኝ ብለሃል። ይገባኛል ስሜት። እኔም ተመሳሳይ ህመም ውስጥ ስለሆነ የምኖረው እንደውም በአንተ ልክ አይሆንም፣ እንደውም በአንተ ልክ አይሆንም። ሁሉም የየራሱ ህመም ህመም ነው። ቢሆንም ግን አንተን ካየውብህ ስሜት በዛ ልክ አይሆንም። እንደውም ምክንያቱም እኔ ጥቂት የሚረሳባቸው ነገሮች ሊኖሩ ይችላሉ እና ይሄንን ቪዲዮ ከመስራቴ በፊት በጣም ራሴን አይቼዋለሁ እና ጠንካራ መሆን አለብህ። በጣም ጠንካራ ሁን። አስፈላጊ ያልሆኑ ማንኛውም ነገር ከህይወትህ አስወጣ ልል ነው ወንድሜ። እንዳታለቅስ፣ እንዳይከፋ። አንዱ ቢሄድ የተበላሸ ቢሄድ የተስተካከለ የተቃና ይመጣል። So be strong።